ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በዋንትያና በፍቅረኛዋ ዙሪያ ነው። ዋንትያና ፍቅረኛዋ ያው የተዋወቁት በማስታወቂያ ሲሰሩ ነው የተዋወቁት። ነገር ግን ትውውቃቸውን ወደ ፍቅር አሳድገው ፍቅረኛሞች ሆነው ነበረ። በተለያዩ ሚዲያዎች ላይ ቀርበውም ስለ ፍቅራቸው፣ ስለ ወደፊት አላማቸው ብዙ ነገር ተናግረዋል ማለት ነው። ለምሳሌ አባይ ቲቪ ላይ ቀርበው ነበረ። ሌላም ታዋቂ YouTuber ላይ፣ ትላልቅ ቻናሎች ላይ ብዙ ቦታ ቀርበው ነበረ። ከትንሽ ጊዜ በኋላ እንደሚጋቡ፣ አንድ ጋር እንደሚሆኑ፣ አሁን ግን ያው በፍቅረኝነት እንዳሉ ተናግረዋል። ብዙዎቻችን የምናውቀው በቃ የባልና ሚስት ያክል ነው፣ በቃ እንደተጋቡ አይነት ማለት ያው ሰርጉ አልተደገሰም እንጂ already ባልና ሚስት እንደሆኑ ነው እኛም የምናውቀው ማለት ነው። እና እንደውም ሰሞኑን የነብሰ ጡር ሆና የሰራችውን ማስታወቂያ ብዙዎቻችን ተቃውመን ነበረ። ምክንያቱም ያው ከእድሜዋም ጋር ማሄድም፣ በቃ ማስታወቂያ ለእሷ አይገባም እና ብር ስላገኘሽ ብቻ ያገኘሽው ማስታወቂያ አትቀበይ፣ ከአንቺ ጋር የሚሄደው ምናምን ተብላ በሱም ትንሽ ተቃውሞ ምናምን ደርሶባት ነበረ። ነገር ግን ልጅቷ በጣም ጎበዝ ናት። በአንድ ነገር አደንቃታለሁ። ማለት እኔ እንጃ ምናልባት ተደብቃ ልታለቅስ ትችላለች። ነገር ግን ሁሌ ጠንካራ ሆና ለመታየት ትሞክራለች ማለት ነው። ወደ ዋናው ርዕሴ ስገባ ዛሬ የመጣሁበት ፍቅረኛዋና ዋንትያ ተፋተዋል ማለት ነው። ተፋተዋል። ሰሞኑን ደግሞ ዋንትያ ስለ ልጇ ስትጠየቅ በጣም እንደምትወደውና አባቷ እሱ እንደሆነ ነው የምታውቀው ስትል ነበር። እና በስልክም ገና በደንብ ሳይቀራረቡም አባትሽ እሱ ነው ብላ ነው ያሳደገቻት። በቃ አሁን እስከምታውቀው ድረስ አባቷ እሱ እንደሆነ ነው የምታውቀው እና በጣም ነው የምትወደው። በቃ አባዬ የምትለው እሱ ነው ስትል ነበረ። እና ይኸው ዛሬ ደግሞ በተናገረው እሱ አንድ ሚዲያ ላይ ተጠይቆ ነበረ። እሱ ምንድን ነው ያለው? ዋንትያና እኔ ከዚህ በኋላ አብረን አንቀጥልም፣ አንድ ጋ አንሆንም። በጣም ጥሩ ልጅ ናት፣ መልካም ነገር እንዲገጥማት እመኝላታለሁ ብሏል። ከሁሉ በላይ ልጅቷ በጣም ታሳዝነኛለች። እኔ አባቷ እንደሆንኩ ነው የምታውቀው እስካሁን ድረስ አባዬ ነው የምትለኝ። በጣም ነው ምን ከእሱ ጋር ያላቸው ግንኙነት በጣም ነው ከህፃኗ ልጅ ጋር እና አባቷ እንደሆነ የምታውቀው እሱን ነው ማለት ነው። እና ለልጅቷ በጣም ከባድ ነው ብዬ አስባለሁ። ማለት ያለችበት እድሜ ራሱ የሆነ ብታስረዷት ራሱ የማይገባ አይነት እድሜ ላይ ነች አለ። ቢያንስ አንድ ከፍ ቢል ቁጭ አድርጋችሁ ትነግሩታላችሁ። በጣም ህፃን ከሆነ ደግሞ አታውቀውም። ቢመጣም አንድ ሳምንት ብትቸገር ነው፣ ከዛ ትረሳዋለች። ግን ይሄ እድሜ ለህፃኗ በጣም አስቸጋሪ ነው ብዬ አስባለሁ። ማለት በመልክም የመለየት አቅሙ ስላላት አባዬን አምጪው እያለች የምታስጨንቃት ይመስለኛል። ነገር ግን የተለያዩበት ዋና ምክንያት እሱ እንደተናገረው ከሆነ በሃይማኖት አንድ አይደሉም። ለዛ ነው እሱ ኦርቶዶክስ ነው፣ እሷ ደግሞ ፕሮቴስታንት ናት። እኔ ገረመኝ እሷ ፕሮቴስታንት መሆኗ ድሮም ይታወቃል፣ እሱ ደግሞ ሃይማኖትን ያውቃል። እንደማይፈልጋት ካወቀ ወይንም አብረው እንደማይቀጥሉ ካወቁ ለምን ይህን ሁሉ ረጅም መንገድ መሄድ አስፈለገ? ማለት ልጅቷን እንዲህ እስከምትግባባው እነሱም ባልና ሚስት ነን ብለው እስከ ማውራት ድረስ ለምን ቀጠሉ? ማለት የሰው ልጅ ማፍቀር የሚጀምረው ከእምነቱ ነው አይደለ? መጀመሪያ እምነታችሁን ነው ማለት ማንም ሰው በዚህ ምድር ላይ መጀመሪያ ለፈጣሪ ነው አይደል መገዛት ያለበት፣ ከዛ ለቤተሰብ፣ ከዛ እያለ እያለ ነው። ማንኛውም ሰው በህይወቱ የማይደራደርበት ነገር አለ። ስለዚህ በማንኛችንም ሃይማኖት ውስጥ ደግሞ እምነት ማንም አይደራደርበትም አይደል? ስለዚህ አሁን ምሳሌ እኔ ኦርቶዶክስ ከሆንኩኝ ወይ ሌላ ሃይማኖት ከሆንኩኝ ለሃይማኖቴ ነው መገዛት ያለብኝ። ገብታችኋል? ያ ሰው ከኔ ሃይማኖት ጋር የማይሄድ ከሆነ አላስበውም። ሲጀመር እንኳን ወደ ፍቅር ነገር ውስጥ ልገባ ቀርቶ አላስበውም። በቃ በወደው ራሱ ወድጄዋለሁ፣ ነገር ግን ያ ሰው ለእኔ እንዳልተፈጠረ ነው ራሴን ላሳምነው የምችለው። ነገር ግን ያም ሆነ ይህ እስካሁን ድረስ በፍቅረኝነት ቆይተዋል።
ረዘም ላለ ወራት ነው አይደለ ስናውቃቸው። ነገር ግን አሁን ላይ አንድ ጋ አይደለንም፣ መልካሙን ይግጠማት፣ በጣም ጥሩ ልጅ ነበረች ብሏል። እና የመለየታቸው ዋናና ዋና ምክንያት ሃይማኖት ነው ማለት ነው። እኔ ብዙም አልተቃወምኳቸውም። ትንሽ ቅር ያለኝ ምንድን ነው፣ ሃይማኖታቸው በፊት የታወቀ ነገር ስለሆነ ለምን ገቡበት መጀመሪያ ነው እንጂ የምለው ለምን አብረው አልሆኑን አልልም። ምክንያቱም እሷም ሃይማኖቷን እሱም ሃይማኖቱን ነው ማግባት ያለበት። ስለዚህ አንድ ባልና ሚስት አንዳንድ ሰዎች አሉ፣ እሱም የራሱን እምነት ይዞ ይቀጥል፣ እሷም የራሷን እምነት ይዛ ትቀጥል የሚባል ነገር ግን no፣ እንደዛ በፍጹም ሊሆን አይችልም። ምክንያቱም ባልና ሚስት ማለት አንድ አካል አንድ አምሳል ነው። ስለዚህ ነፍስና ስጋቸው አብሮ እየተዋሃደ እምነት ለብቻ ነው ማለት አይቻልም። ማለት የማይባል ነገር ነው። እሺ ልጆች ሲወለዱ ወዴት ይሄዳሉ? ወደዛ ወደዚህ እና በፍጹም አይመከርም። ሲጀመርም መሆንም የለበትም ማለት ነው። እና በመለያየታቸው ብዙም እኔ እንትን አላለኝም። መሆን ያለበትን የሆነው ግን ትንሽ ጊዜ ለምን አቃጠለ? እሷ እንደማትሆነው እያወቀ ለምን ገባ? ለምን ይሄን ያክል ወራት አብሮ ማሳለፍ እንደፈለገ አላውቅም ብቻ በዚህ ዙሪያ ምን ብለው እንዳሉ ብቻ ምናልባት የቤተሰብ ተጽዕኖም ሊሆን ይችላል። ግን የሚገርመው የሆነ ሰዓት ላይ እሱ ተጠይቆ ነበረ አባይ ሚዲያ ላይ ምንድነው የተባለው? ተጽዕኖ የለም ወይ የቤተሰብ ብሎ ሲጠየቅ ያሳደገችኝ አያቴ ናት። አያቴ ደግሞ ምንም በእኔ ሕይወት ውስጥ ብዙ አስተያየት የምትሰጥ አይደለችም። እኔ እንደፈለግኩት የምትፈቅድልኝ ናት። ወላጅ እናቴ ውጭ ሀገር ነው ያለችው። ነገር ግን ብዙም አላሳደገችኝም። ለዛ ብትቃወመኝ ራሱ እኔ ሕፃን ልጅ አይደለሁም። ፍላጎቴን የፈለግኩትን ነገር የማድረግ አለ በራሴ ነው እንጂ የማደርገው ምናምን ነገር ብሎ ሲናገር ነበር። እና እንደውም ብዙ comment ኦች ምን አሉ፣ ምን አይነት ጠያቂ ናት እንደዚህ ተብሎ መጠየቅ አልነበረበትም ምናምን ሲባል ነበር። እና ቤተሰብን ቢቆጣ ቤተሰብን ባይፈልግ አይመለከታቸውም፣ የኔን ህይወት ራሴ ነኝ የምኖረው አይነት ሲል ነበረ። እና አሁን ምን መጥቶ ሀሳቡን እንደቀየረው አላውቅም። ምናልባት ያው ትንሽ የቤተሰብ ጫና አለበት ብዬ አስባለሁ። ደግሞም ትክክል ነው። ምክንያቱም አንድ ሰው በእምነቱ የማይመስለውን ሰው ማግባት የለበትም። ወይ እሱ መሄድ አለበት ወይ እሷ መምጣት አለባት እንጂ በአንድ ቤት ሁለት ሃይማኖት ደስ አይልም ማለት ነው። እና እኔ ግን ከሁሉም ያሳዘነችኝ ልጅቷ ናት። ህፃኗ ልጅ በጣም ታሳዝናለች። ምክንያቱም አባቴ ብላ አምና የምትኖረው እሱ ስለሆነ አሁን በጣም ትቸገራለች ብዬ አስባለሁኝ። እና ሴቶችዬ ወንድ ልጅ ሳያገባችሁ በፊት ይሄ ፍቅር ፍቅር የሚባለው ነገር ቢቀር ነው የሚሻለው። ምክንያቱም አላ እስከፈለገው ድረስ ከእናንተ ጋር ይኖር ይኖርና የሆነ ሰዓት ላይ ላሽ ይላል ማለት ነው። ስለዚህ አንድ ሰው ወደድኩሽ አፈቀርኩሽ ብሎ ወደ አንቺ ህይወት ሲመጣ እንደመጣ መቀበል የለብሽም። በተለይ በፍቅረኝነት የሚቆዩት ጊዜ ምንም አይመቸኝም። ምክንያቱም በፍቅረኝነት ሰበብ ከአንቺ የሚፈልገውን ነገር ሁሉን ነገር ካገኘ በኋላ ከዛ ወደ ትዳር እንግባ ስትይው ቀጠሮ እየሰጠሽ ዛሬ ነገ እያለሽ እድሜሽን ጊዜሽን ነው የሚያቃጥልብሽ ማለት ነው። ምክንያቱም ከአንቺ አስቀድሞ የሚፈልገውን ነገር ሁሉ ሊያገኝ ስለሚችል ማለት ነው። ስለዛ አንድ ሰው ወደድኩሽ ሲልሽ ወደድከኝ፣ okay፣ ከወደድከኝ ሽምግልና ላክ፣ ከወደድከኝ በክብር ውሰደኝ አለ አይደለ? ማግባት ከፈለገ በስርዓት እንጋባ። አይ አሁን ለማግባት አልችልም፣ አቅም የለኝም፣ በኋላ እንጋባለን ካለሽ okay፣ በኋላ ሲሳካልህ ናና ውሰደኝ ነው ማለት ያለብሽ እንጂ ወደፊት አገባሻለሁ እያለሽ ከአንቺ ጋር ጊዜውን ማቃጠል የለብሽም። ከሱ ጋር ገብቶሻል አይደለ? ምክንያቶቹ ብዙዎቹ እያየን እኮ ነው አይደል? ብዙዎቹ ያገቡና ሚስቶቻቸውን ኢትዮጵያ ውስጥ ይተውና ውጭ ሀገር ይሰራሉ። ይሰሩ ይሰሩና እሷ 5 ዓመት፣ 10 ዓመት፣ 15 ዓመት ትጠብቀዋለች። ይሄ ብዙ ጊዜ የሚታይ ህይወት ነው ማለት ነው። ከዛ እሱ በስንት ዓመት አንዴ ይመጣና ከዛ ወስድሻለሁ ብሎ እዚህ ጊዜውን ለ vacation ምናምን ሲመጣ ነው የሚያገቧቸው። በብዛት አሜሪካ፣ ካናዳ ያሉ ወንዶች ኢትዮጵያ ሄዱና ያጫሉ ማለት ነው። ከዛ ወይንም ታረግዝና ትጠብቃለች። እሷ ብቻዋን ልጅ ወልዳ ታሳድጋለች። እሱ ከዛ ሲጠየቅ ወይ ወረቀቱ አላለቀ ምናምን ምናምን እያለ ግን አያገባት። መጨረሻ ላይ ወይ ጊዜዋን ያቀጥላል ወይንም እንደ ቅምጥ ልክ አዲስ አበባ ሲመጣ ወይንም በስንት ዓመት አንዴ ሲመጣ ልክ እንደ ማረፊያ ነው እንጂ የሚጠበቃት በትክክል ሚስት አድርጎ ላያወጣት ይችላል። ስለዚህ በፍቅረኛ ስም ወንዶች ሲቀርቧችሁ በጣም መጠንቀቅ አለባችሁ። ምክንያቱም እንዲህ ከአንቺ ጋር በፍቅረኛ አመት 2 አመት አንድ ቤት እየኖሩ ሲጀምር ፍቅረኛ ብሎ ነገር የለም። ህጉም እኮ ያጸድቀዋል አይደል? አንድ ሰው አንድ ባልና ሚስት አንድ ጓደኛሞች የፍቅረኛሞች 3 ወር አብረው ከተቀመጡ ባልና ሚስት ናቸው ብሎ የማለት እንትን ራሱ ይቻላል። ፍርድ ቤት ራሱ በቃ ባልና ሚስት ናቸው ብሎ ነው የሚያስበው አብራችሁ እስከቆያችሁ ድረስ። 6 ወር ምናምን አብራችሁ ከተቀመጣችሁ ልክ እንደ ባልና ሚስት ነው የሚያስባችሁ። ስለዛ ይሄ በፍቅረኛ ስም ጊዜያችሁን አታንዛዙት ማለት ነው። በቃ መጠናናት አዎ ግድ ነው። ታጠኘዋለሽ የተወሰነ ጊዜ ምናምን፣ ከዛ ወደ ትዳር ነው ማለት ነው። እና ጊዜ ስለረዘመ የሰው ልጅ ተጠንቶ የሚጨርስ ነገር አይደለም ሲጀመር። ቢሆንም ግን ሰውን ለምዶ መለያየት በጣም ያስጠላል እና አንድ ፊቱ አለመልመድ አለመተዋወቅ ይሻላል። እና ስለዚህ ቅደም ተከተሉን መጠበቅ አለባችሁ። አሁን ብዙ ችግራችን ምንድነው? ቅደም ተከተል የለም። አሁን በበፊት ጊዜ አንድ ወንድ የሆነች ልጅ ከወደደ እሷን አይጠይቅም ሲጀመር፣ ቤተሰብ ይጠይቃል። ከዛ ከተፈቀደ ይፈቀድላል፣ ካልተፈቀደም በቃ አልተፈቀደለትም ነው ማለት ነው። አሁን ግን ከእሷ ጋር ሁሉን ነገር ይጨርሳል። እሷም የማንም ጣልቃ ሳታስገባ በራሷ ሁሉን ነገር ትወጣለች። በኋላ ላይ ማንም እንደሌላ ስለሚያውቅ እሱም ደግሞ የፈለገውን ነገር እሷ ላይ ምንም የማድረጉ አቅም ሊኖረው ይችላል።